ጤና ይስጥልን ውድ የአብራሪ ቲዩብ ቤተሰቦች፣ እንደምን ቆያችሁ? በባለፈው ቪዲዮአችን ሙያችሁን እንዴት ወደ ቢዝነስ እንደምትቀይሩ በተመለከተ አራቱን ዋና ዋና ሂደቶች አንስተን ውይይት ማድረጋችን ይታወሳል። እነሆ በዛ ቪዲዮ ቃል በገባሁላችሁ መሰረት ዛሬ ደግሞ አንድ ሙያ መርጠን እንዴት አድርገን ወደ ቢዝነስ እንቀይረዋለን የሚለውን ሂደት በምሳሌ ለማየት ተገናኝተናል ማለት ነው። ይህንን ቪዲዮ እስከ መጨረሻው ድረስ ከተከታተላችሁ በየትኛውም የሙያ መስክ ውስጥ ብትሆኑ የእናንተን ሙያ ወደ ቢዝነስ የምትቀይሩበትን ሂደት በምሳሌው በትክክል አሳያችኋለሁ። መልካም ቆይታ። መልካም ውድ የአብራሪ ቲዩብ ቤተሰቦች፣ እንግዲህ አራቱን አንድን እውቀት ወደ ቢዝነስነት ለመቀየር የምንጠቀምባቸውን ሂደቶች ተመልክተናል። አሁን ከዚሁ ጋር በተያያዘ አንድ ሙያ መርጠን እሱን ሙያ እንዴት አድርጋችሁ ወደ business setup እንደምትቀይሩት እናያለን ማለት ነው። እንግዲህ assume እናንተ የዩኒቨርሲቲ lecturer ናችሁ ብለን እንውሰድ። ብዙ ጊዜ መምህራን ላይ ብሶት ስላለ ነው ሙያቸውን ወደ ቢዝነስ ለመቀየር የሚቸገሩበት እድል ስላለ እሱን እኔ የዩኒቨርሲቲ lecturer ናችሁ ብላችሁ ራሳችሁን አስቡትና እንግዲህ ለተማሪዎች የጥናት ዘዴን ወይም ከነዚህ ከጥናት፣ ከትምህርት፣ ከ research ጋር የተያያዙ የማማከር አገልግሎት የመስጠት ቢዝነስን ለመጀመር ብታስቡ እንዴት ትሄዳላችሁ የሚለውን ነገር እኔ እንግዲህ የመጀመሪያው study advisor ወይም study consultancy service business ለማቋቋም መጀመሪያ roughly research ትሰራላችሁ። በገበያው ውስጥ የተማሪዎች ችግር ምንድን ነው? ተማሪዎች ከጥናት ጋር በተያያዘ፣ ከ research ጋር በተያያዘ ምን ምን አይነት ችግሮች አሉባቸው የሚለውን በተወሰነ መልኩ ታጠናላችሁ። በምታስተምሩበት ዩኒቨርሲቲ ሊሆን ይችላል። ከዛ በሌሎችም ዩኒቨርሲቲዎች ቃለመጠይቆችን አዘጋጅታችሁ በኦንላይን በመሰብሰብ መረጃ ታገኛላችሁ። ከዛ በኋላ ምንድን ነው ራሳችሁን ነው የምትጠይቁት። ይህንን የተማሪዎችን ችግር ልፈታ የምችልበት እውቀት እኔ ጋር ምን አለ የሚለውን ራሳችሁን ትጠይቁና just ከዛ በኋላ ምንድን ነው የእናንተ most favorite የሆኑ customer ኦች ወይም client ኦች እነማን ሊሆኑ ይችላሉ የሚለውን ደግሞ identify ታደርጋላችሁ፣ ጊዜ ወስዳችሁ ማለት ነው። ምክንያቱም ተማሪ ሲባል በጣም በርካታ ተማሪ ነው ያለው። ከ high school ጀምሮ፣ ከአንደኛ ደረጃ ትምህርት ቤት ጀምሮ እናንተ serve የምታደርጉት እንግዲህ ትምህርት ዓለም ላይ ያለን ሙሉን ነው ማለት ነው። ስለዚህ ከዛ ውስጥ ግን የእናንተ specific የሆነ service ልትሰጧቸው ልታገለግሏቸው የምትችሉትን ለምሳሌ ያክል አንደኛ ዓመት ተማሪዎች ብዙ ጊዜ ዩኒቨርሲቲ ሲገቡ ዩኒቨርሲቲውን ለመላመድ ከታች class የለመዱት ያጠናን ዘዴ ደግሞ ከዩኒቨርሲቲው የትምህርት አሰጣጥ ጋር ይሄዳል አይሄድም የሚለውን እሱን በደንብ ልጆቹን የማላመድ service ልትሰጡ ትችላላችሁ። ለመጨረሻ ዓመት ተማሪዎች ደግሞ የ research consultancy service ልትሰጡ ትችላላችሁ። እነዚህ specific ስታደርጓቸው ወደዚህ ይመጣሉ። አንደኛ study tips፣ ተማሪዎቹ እንዴት አድርገው ቢያጠኑ ዩኒቨርሲቲ ላይ ውጤታማ መሆን የሚችላሉ የሚሉትን የአንደኛ ዓመትና የሁለተኛ ዓመት ተማሪዎችን በዚህ serve ማድረግ ትችላላችሁ። የመጨረሻ ዓመት ተማሪዎችን ደግሞ ለ research advice በማድረግና አሁን ደግሞ ተጨማሪ ነገር አለ። እንደውም ለእናንተ የ exit exam እንዴት እንደሚዘጋጁ service ብትሰጧቸው ተማሪዎቹ ሳያቅማሙ ክፍያ ከፍለው ቢዝነሳችሁን መጠቀም ይችላሉ ማለት ነው። ሌላኛው ሁለተኛው stage ላይ፣ developing stage ላይ service ኣችሁን design ስታደርጉ ተማሪዎቹን በደንብ ሊያገለግል የሚችልና የተማሪዎቹን ፍላጎት ሊሞላ የሚችል ማድረግ አለባችሁ። ይህንም ተማሪዎቹ class ስላላቸው እናንተ ጋር ሁልጊዜ በአካል ላይገኙ ስለሚችሉ online course ማዘጋጀት፣ እንደዚህ ቴሌግራም group ፈጥሮ ለምሳሌ የመጨረሻ ዓመት ተማሪዎችን ከ research ጋር በተገናኘ consult የሚደረጉበት አንድ group፣ ከዛ በፊት ያሉ ተማሪዎችን ደግሞ በጥናት ላይ የምታማክሩበት አንድ group ፈጥራችሁ በዛ community serve ማድረግ ትችላላችሁ። ከዛ ደግሞ የእናንተን የ study consultancy service ከሌሎቹ የሚለይበትን መንገድ ታወጣላችሁ ማለት ነው። ለምሳሌ ስለ exit exam preparation አብረን እናግዛለን። ምክንያቱም ሌላ research consultancy service ኦችን የሚሰጡ ቢዝነሶች ይኖራሉ። Study tips ላይ ተማሪዎችን የሚያግዙ ይኖራሉ። ከዛ ደግሞ CV prepare ልታደርጉ ትችላላችሁ ለተመራቂዎች። Employment introductory ልታደርጉ ትችላላችሁ። ለምሳሌ የ interview question ኦችን እንደዚህ እንደዚህ አድርጋችሁ ለተማሪዎቹ፣ በተለይ በመመረቂያ ዓመት ላይ ያሉ ተማሪዎችን እንዴት ወጥተው ስራ በቀላሉ ማግኘት እንደሚችሉ በማማከርና ለዛ አስፈላጊ የሆኑ template ኦችን በማዘጋጀት ቢዝነስ ማድረግ ትችላላችሁ። የ job interview ዎችን በማዘጋጀት ማለት ነው። ሌላኛው እናንተ service ኦቻችሁን እንደ product ቆጥራችሁ የምታደርጉበትን መንገድ ተከትላችሁ minimum viable product የምታዘጋጁበት ነው። እዚህ ላይ በዋናነት ዋጋ ከማውጣት ጀምሮ ሊሆን ይችላል። ለምሳሌ ለአንደኛ ዓመትና ለሁለተኛ ዓመት ተማሪዎች ከጥናት ማማከር ባለፈ self development ላይ ኮርስ የምትሰጡበትን፣ ለልጆቹ የሚያግዝ confidence እንዲያዳብሩ፣ በራስ መተማመናቸውን እንዲገነቡ፣ ለአቻ ግፊት እንዳይጋለጡ የሚያደርጉበትን የራሳቸውን የሆነ መንገድ እንዲጠቀሙና life ኣቸው ላይ ራሳቸውን develop እንዲያደርጉ የሚያስችሉበትን ፕሮግራም ልታዘጋጁላቸው ትችላላችሁ። ስለዚህ አንደኛው ጥናት ብቻ የሚፈልጉትን፣ ሁለተኛ ደግሞ የዚህ personal development ወይም self development፣ self help ላይ ማማከር የሚፈልጉትን አድርጋችሁ ሁለት የዋጋ ፓኬጆችን ልታዘጋጁ ትችላላችሁ። ሌላኛው እነዚህ ከ research consultancy አንጻር አሁንም ሶስት product ኦችን ማውጣት ትችላላችሁ። የመጀመሪያው research advising service ብቻ ሊሆን ይችላል። ከዛ additional engagement፣ ለምሳሌ ቅድም ያልነው ለ interview ማዘጋጀት ሊሆን ይችላል፣ ወይም ደግሞ ለ job search ላይ ማዘጋጀት፣ እነሱ clue መፍጠር፣ ለእነሱ ግንዛቤ መፍጠር ሊሆን ይችላል። ሶስተኛው ደግሞ ለ exit exam ጨምራችሁበት ሶስቱን በአንድ አድርጋችሁ more full fledged የሆነ product ማቅረብ ትችላላችሁ። ይህንን ካደረጋችሁ በኋላ test ማድረግ ነው market ኡን፣ ተማሪዎቹን በዚህ በማማከር ከተማሪዎቹ feedback መሰብሰብና instant የሆነ improvement በ service ኣችሁ ላይ ማምጣት ነው። ሶስተኛው promotion stage ላይ እንግዲህ website እንኳን ባይኖራችሁ በቴሌግራም፣ በተለያዩ የዋትሳፕ፣ እንደዚህ በፌስቡክ group ኦች ላይ ራሳችሁን ከተማሪዎቹ ጋር ማላመድ፣ content ኦችን እየፈጠራችሁ ስለምትሰጧቸው service ኦች ማስታወቂያ መስራት፣ ከተለያዩ የ social media community ዎች ውስጥ እየገባችሁ መሳተፍ፣ ሙያችሁን advert ማድረግ፣ ይህንን ትስስር መፍጠር፣ ቅድም ስለ የነበረው ለምሳሌ Youth Network ኢትዮጵያ ወይም የወጣቶች የትስስር መረብ የሚለው እንደዛ አይነቶቹ ላይ የእናንተን ሙያ ለመሸጥ በጣም ወሳኝ የሆኑ የቴሌግራም group ኦች አሉ ማለት ነው። ሌሎችም ይኖራሉ፣ search አድርጋችሁ ማግኘት ትችላላችሁ። እንግዲህ ከዛ ከተማሪዎቹ ጋር group እየፈጠራችሁ ተማሪዎቹን add ማድረግ፣ የእናንተን service ሊጠቀሙ ይችላሉ ብላችሁ የምታስቧቸውን። ከዛ በኋላ ልጆቻችሁን በዚህ መንገድ ዝና ከገነባችሁ በኋላ test market ላይ ያለውን feedback ከልጆቹ ተቀብላችሁ በየጊዜው ለደንበኞቹ ለተማሪዎቹ የሚመጥን service እንዲሆን service ኣችሁን እያሻሻላችሁ መሄድ ማለት ነው። በዚህ ውስጥ ወላጆችን ማካተት ትችላላችሁ። ቆይቼ እመጣበታለሁ አራተኛው stage ላይ እንጂ ወላጆችም ለልጆቻቸው service ኡን ሊፈልጉት ይችላሉ። በተለይ ከዩኒቨርሲቲ በታች ያሉ ተማሪዎች ወላጆች ይህንን ነገር ለልጆቻቸው ሊፈልጉት ስለሚችሉ ወላጆችንም በእንደዚህ አይነት engagement ውስጥ እያስገባችሁ እነሱንም ቀጥታ contact ማድረግ ትችላላችሁ ማለት ነው። ጥሩ፣ እንግዲህ የመጨረሻው አራተኛው building stage ላይ ደርሰናል። አሁን አንድ የዩኒቨርሲቲ መምህር ሙያውን እንዴት ወደ ቢዝነስ አውርዶ setup እንደሚያደርግ እዚህ ላይ እንመልከት። አሁን የተለያዩ ዋጋ አማራጮች ያላቸውን ፓኬጆች ነው የምታመጡት። እነሱን እናያቸው። ደንበኞችን ትይዙና እንደ ደንበኞቹ ፍላጎት ፓኬጆችን በተለያየ አማራጭ ማቅረብ፣ የመክፈል ፍላጎት ሊሆን ይችላል፣ አቅም ሊሆን ይችላል። ሌላው ደግሞ የእናንተ service የእነሱን ችግር የሚቀርፍበት መንገድ ልዩነት ይኖረዋል። አንድ service ስለያዝኩኝ የሁሉንም ችግር እኩል ይፈታል ማለት አይደለም። ስለዚህ እንደ ደንበኞች ፍላጎት ያንን ከፍላጎትና ከበጀታቸው አንጻር ታወጡላቸዋላችሁ። ለምሳሌ የ first year study tips ወይም የ study advising service ኡን በ1500 ብር ልትሰጡ ትችላላችሁ፣ ዋጋ ስታወጡ ማለት ነው። 1500 ለአንደኛ ዓመት፣ ለሁለተኛ ዓመት ተማሪዎች፣ እስከ ሶስተኛ ዓመት ላሉ እንዲሁም ከዛም በላይ ላሉት ሊሆን ይችላል። የጥናት ማማከር አገልግሎት በ1500 ብር service እንሰጣለን። የአንድ one time service ማለት ነው ፓኬጅ። ይሄ እንግዲህ ለምሳሌ ውጤት ዝቅ ያለባቸው ተማሪዎችም እናንተን ሊያማክሩ ይችላሉ፣ ከግቢ ላለመጫር ማለት ነው። ከዛ ይህንኑ product self development ስልጠና እንሰጣለን ወይም personality development ብላችሁ ከዛ ጋር ታገናኙና ከ1500 ወደ 2000 ከፍ አድርጋችሁ ሌላ ፓኬጅ ታዘጋጃላችሁ ማለት ነው። ሁለት ፓኬጅ ኖራችሁ ከዛ last year ላይ ላሉ ተማሪዎች ለተመራቂዎቹ ደግሞ research consulting service በ5000 ብር ልትሰጡ ትችላላችሁ። Product ኣችሁን በዚህ መንገድ ፓኬጅ ታደርጋላችሁ። ከዛ additional engagement ጨምራችሁበት ለምሳሌ እነዚህ ለ defense የምታዘጋጇቸው ወይም defense እያደረጉ ችግሮቻቸውን እዛ ላይ እያሳያችሁ ጥያቄ እየጠየቃችሁ ልጆቹን ልክ እውነተኛው የ defense ቦታ ላይ እንዳሉ አድርጋችሁ ለማዘጋጀት ደግሞ 1000 ብር ጨምራችሁበት 6000 ብር ልታደርጉት ትችላላችሁ ማለት ነው። Research consultancy service with defense preparation ከዛ ጋር 6000 ልታደርጉት ትችላላችሁ። ከዛ ለ exit exam preparation እና እንደዚህ CV ማዘጋጀት፣ ለ job interview ማዘጋጀትን ጨምሮ ደግሞ 7500 ብር ልታደርጉት ትችላላችሁ። ይሄ በጣም ከፍተኛው የሆነው የእናንተ የ service ኣችሁ ዋጋ ነው ማለት ነው። እንደዚህ አድርጋችሁ ካገናኛችሁ በኋላ ይሄንን business setup አደረጋችሁ። Almost ወደ አምስት የሚሆኑ service type ኦች ኖሯችሁ ፓኬጆች ማለት ነው። ይሄንን አድርጋችሁ የቢዝነስ ሆነ በቃ። ከዚህ በኋላ ድርጅታችሁን በዚህ መልኩ ወደ ገበያ ማስገባት ትችላላችሁ። ከዚህ በኋላ ምንድን ነው partnership መፍጠር የሚባለው ነገር? ለምሳሌ ከግል ትምህርት ቤቶች ጋር የ research consultancy service እንሰጣለን ብላችሁ ግል ትምህርት ቤቶች ጋር attach ልታደርጉ ትችላላችሁ፣ የግል ኮሌጆች ጋር። እነዚህ ተቋማት ደግሞ እናንተን ይፈልጓችኋል። ለምን በሉኝ፣ ለራሳቸው ዝናና ስም ይፈልጉታል። እዚህ ትምህርት ቤት እኮ የራሳቸው የሆነ የግል research advisor አላቸው። የግል research consultancy service የሚሰጥ ተቋም ጋር አብረው ይሰራሉ ሲባሉ just የነሱ reputation ወይም ዝናቸው ከፍ ስለሚል እናንተ ጋር በትስስር መስራት ይችላሉ፣ ይፈልጋሉ ማለት ነው። ለእነሱ ተጨማሪ value ስለሆነ ይፈልጉታል። የጥናት አማካሪ ያላቸው መባል ቀላል ነገር አይደለም፣ አሁን ኢትዮጵያ ውስጥ ባለው የትምህርት ስታንዳርድ ማለት ነው። ከዛ በየጊዜው ምንድነው timely የሆነ review ማካሄድ፣ ወቅቱን የጠበቀ research እና የ market need analysis መስራትና ከዛ የእናንተን service በየጊዜው እያሻሻላችሁ፣ adjust እያደረጋችሁ፣ ተጨማሪ improvement ኦችን፣ ተጨማሪ የሆኑ feature ኦችን እያስገባችሁበት የደንበኞቻችሁን specific የሆነ ጥያቄ መመለስ ትችላላችሁ ማለት ነው። እንግዲህ በመጨረሻ እንዳልኳችሁ የግል ትምህርት ቤቶችን፣ የቴክኒክና ሙያ ተቋማትን፣ የግል ኮሌጆችን፣ እንደዚህ ተቋማትን ለማናገር ደፋር መሆን ይኖርባችኋል። Brave መሆን አለባችሁ፣ ጠንካራ መሆን አለባችሁ ነው። ይህንን ተጠቅማችሁ ቢዝነሳችሁን ወይም እውቀታችሁን በቢዝነስ መልኩ መሸጥ ትችላላችሁ ነው። እሺ ክቡራትና ክቡራን የአብራር ዩቲዩብ ቤተሰቦች፣ እንግዲህ ለዛሬ እውቀትን ወደ ቢዝነስ ለመቀየር አስፈላጊ የሆኑ ሂደቶችን በተመለከተ ያዘጋጀነውን ቪዲዮ በዚህ አጠናቀናል። ቪዲዮን እስከ መጨረሻው ድረስ ተከታትላችሁ እንደተጠቀማችሁበት ተስፋ አደርጋለሁ። በቪዲዮ ላይ ያላችሁን ሀሳብና አስተያየት በ comment መስጫው ላይ ግለጹልኝ። እንዲሁም ደግሞ ለአብራር ዩቲዩብ አዲስ ከሆናችሁ የደወል ምልክቷን ተጭናችሁ subscribe በማድረግ ቤተሰብ ሁኑ። Bye።